ቆይ እሱ በዚህ ምን ትሰሪያለሽ?
አንተ ራስህ እዚህ ምን ታደርጋለህ?
ምን ፈለክ?
ሽጉጡን አውርደው። ቃላብ ማለት እሱ ነው።
አውቀዋለሁ። የመሲ ወንድም ነው። ግዚ ልታደርግ መጣ።
ግን እኮ እኔ ቃላብና መሰረት ቤት ተጠግቼ ነው የምኖረው።
መሲ ቤት?
አዎ መሲ ቤት። ትታወቃላችሁ እንዴ?
ቆይ አዲሱ ፍቅረኛሽ ነው? ታዲያ ይበልጣል ቤት ምን ትሰራላችሁ?
ኧረ እሱ ፍቅረኛ አይደለም ፖሊስ ነው።
ቆይ አንቺ ከመሲ ጋር ትተዋወቂያለሽ እንዴ?
ቆይ ከአንተ ጋር የት ነው የምትተዋወቁት?
ካለን ቀረቤታ አንጻር አንዳንድ ጉዳዮች ያገናኙናል።
አሃ፣ ባለፈው ፖሊስ ጣቢያ እየሄድኩኝ አንተ ነህ ደውለህ የነገርካት ማለት ነው?
ቆይ ምንድን ነው የምታወሩት? እኔ ምንም እየገባኝ አይደለም። ቆይ ቃላብ አንተ ለምንድን ነው እዚህ የመጣኸው?
እሱ በአንድ ጊዜ ውጭ መነጋገር እንችላለን።
የምንፈልገውን መረጃ አግኝተናል። ውጭ እጠብቅሻለሁ እጹብ።
እሺ።
አሁን ምን እየተፈጠረ እንደነበረ ንገሪኝ።
አንተ ልጠይቅህ እንጂ ቆይ ምንድን ነው እየተፈጠረ ያለው ነገር?
የጠየኩሽን ብቻ መልሽልኝ።
አልገባኝም። ቃላብ እየተከታተልከኝ ነበር አይደለ?
የይበልጣል ቤት ለዛውም ከዛ ሰውዬ ጋር ምን እየተፈጠረ እንደነበረ ንገሪኝ እያልኩሽ ነው።
እንዴ ቆይ እያንዳንዱን ነገር ለአንተ ማሳወቅ አለብኝ እንዴ? ንገረኝ። ተከትለኸኝ ነው የመጣኸው?
የምርሽን ነው? ቆይ ትናንትና ምንም አይመለከትም ብለሽ ምን እንደተፈጠረ ታስታውሻለሽ አይደል?
ውለታህን ለማስታወስ ከሆነ አታስብ፣ አልረሳሁትም።
ውለታዬን እያስታወስኩሽ አይደለም፣ ግን አሁንም አደጋ ውስጥ እንዳለሽ እየነገርኩሽ ነው።
እኔ ከፖሊስ ጋር ነኝ፣ ምንም አልሆንም።
አሃ እንደዛ ነው። እንደዛ ከሆነ መልካም የምርመራና የፍቅር ጊዜ ይሁንልሽ። እሺ።
የፍቅር ጊዜ ጀምሯል እንዴ? ቆይ ምንድን ነው እየተካሄደ ያለው ግን?
ቆይ ቃላብ ስለምንድን ነው የሚያወራው? አሁን እኮ አጠገብሽ እንዳልደርስ አስፈራርቶኝ ነው የሄደው። ሲመስለኝ በአንቺና በእኔ መካከል የሆነ ግንኙነት ያለው መስሎታል።
እባክህ እሱን ተወው፣ የማይጨበጥ ጸባይ ነው ያለው።
ስለሚወድሽ ነው እኮ።
ማለት ምን ማለት ነው ደግሞ ይሄ?
ማለትማ በቃ ይወድሻል። ለማንኛውም ውስጥ የነካካናቸውን እቃዎች አስተካክለን መውጣት ያለብን ይመስለኛል። እንግባ።
እሺ።
ችግሯ ምንድን ነው? ለምንድን ነው ከኔ ይልቅ እሱን ያመነችው? ቆይ ፖሊስ ጣቢያ መሄዴን ለመሲ የነገራት ፖሊሱ እሱ ከሆነ አሁን ይበልጣል ቤት አብሮ ሄደው መረጃ ለማጥፋት ሊሆን ይችላል ማለት ነው። ስለዚህ የእጹብ ወንድም ጉዳይ ውስጥ ይበልጣል ብቻ ሳይሆን
እጹብ፣ አሁን መሽቷል ብዬ ነው። ነገ በደንብ በአንቺና በመሲ መካከል ያለውን ግንኙነት ትነግሪኛለሽ።
የሚጠቅምህ ከሆነ ችግር የለም እነግርሃለሁ።
አዎ ይጠቅመኛል። በይ ደህና ደሪ።
እሺ ደህና ደር።
እጹብ፣ ለቃላብ እኔና አንቺ ምንም አይነት ግንኙነት እንደሌለን በደንብ ንገሪልኝ።
እኔ እኮ ነግሬሃለሁ፣ እሱ ዝም ብሎ ነው የሚቀባጥረው።
ቢሆንም ከስንት ወንጀለኛ ጋር ሰሯሯጥ ሙል ሰውዬ በአንድ አፍቃሪ ጉድ መሆን አልፈልግም። በይ ደህና ደሪ። የነገ ሰው ይበለን።
እሺ ደህና ደር። አሜን። እሺ።
ቆይ ምን እየሆንኩኝ ነው? አሁን መፍትሄ ላይ ነው ትኩረት ማድረግ ያለብኝ። በድጋሜ ተመልሼ ወደ ይበልጣል ቤት መሄድ አለብኝ። ከዛ እነሱ ያገኙትን መረጃ አገኛለሁ።
ከዚህ በኋላ የሚሆነው በተቻለ መጠን እጹብን ከይበልጣል ከፖሊሱና ከመሲ ማራቅ ነው። ቶሎ ይህንን ማድረግ አለብኝ።
ቃል አንቺ ነሽ እንዴ?
ቃላብ የለም?
አዎ፣ ቅርብ ሰዓት ወጣ። እራት ላቅርብልሽ?
አይ ይቅርብኝ።
ምን ነው አሞሻል እንዴ? ደህና አይደለሽም? መሲ ምንድነው ፊትሽ ራሱ እኮ ልክ አይደለም። የተፈጠረ ነገር አለ? መሲ ቃል፣ እኔማ እኮ ተናደህ ልጠጣ ሄድክ መስሎኝ ነበር።
ለምን እናደዳለሁ? ቆይ ለምንስ እጠጣለሁ?
ያው አንተ ለእኔ ጥሩ ነገር እያደረክልኝ፣ እኔ ደግሞ በምላሹ የሚያናድድ ነገር እያደረግኩ ስለሆነ።
አንድ ቀን ስለ ግል ህይወት አናወራም፣ በሌላኛው ቀን ደግሞ ስለ ግል ህይወትሽ ካላወራሽኝ ህይወትሽ ውስጥ ካልገባው እልሻለሁ። አንቺ ልክ ነሽ። እኔ ነኝ ግራ የገባው ሰው።
አንተ እኮ ጥሩ ሰው ነህ ለእኔ። ያው መጀመሪያ አካባቢ ሳይክ መጥፎ ሰው መስለኝ ነበር። በጥቂት ቀርቤ ሳይ ግን ጥሩ ሰው መሆንህን ተረድቻለሁ።
ታዩ እስኪ ጥሩ ሰው መሆኑ እንኳን ታዩ።
እውነት ከልቤ ነው።
አፍሽ ነው እንጂ ልብሽ አያምነኝም።
አይ ማለቴ መጀመሪያ አካባቢ በጣም ግራ አጋብተኸኝ ነበረ። በኋላም ግን ትንሽ ካወቅኩ በኋላ ለእኔ የምታስብልኝ መልካም ሰው መሆንህን ተረድቻለሁ።
ታዲያ ቆይ ወንድምሽን አብረን እንፈልገው ብዬሽ ለምንድን ነው ፖሊሱ ጋር ሄድሽው?
ይኸውልህ ቃል፣ የፈለገ ቢሆን ከኔና ካንተ እሱ ይሻላል። ምንም ቢሆን ደግሞ ፖሊስ ነው።
ፖሊስ ወይንስ ፍቅረኛሽ ስለሆነ?
ቆይ ስለምን ፍቅረኛ ነው የምታወራው?
ሰሞኑን ስልክ የምታወሪውና ባለፈው የሚያገኘሽ እሱን አልነበር?
አዎ፣ ግን ደግሞ ምንም የተለየ ጉዳይ የለንም። በቃ ስለ ወንድሜ ብቻ ነው ያወራነው።
እውነት ስለ ወንድምሽ ብቻ ከሆነ ወንድምሽን እንደማገኝልሽ ቃል እገባልሻለሁ። አንቺ ደግሞ ከእሱ ጋር መገናኘትሽን አቁሚ።
እንደዛ ማድረግ አልችልም።
እኮ ለምን?
አንተን አደጋ ውስጥ መክተት ስለማልፈልግ።
ከእሱ ጋር መገናኘት ስለምፈልግ ብትይ አይሻልሽ?
ከልቤ እኮ ነው። ቆይ እኛ ምን አለን? እሱ ቢያንስ ፖሊስ ነው።
ቆይ እንደምታስቢው ጥሩ ፖሊስ እንዳልሆነ ብነግርሽስ?
ይሄ ደግሞ ምን ማለት ነው?
ነው ልነግርሽ አልችልም። ግን ደግሞ ለእኔ ይበልጣል መረጃን የሚሰጣቸው እሱ ነው ምሳሌ።
እኮ ለምን እንደዛ አልክ?
ነገርኩሽ እኮ ዝርዝሩን ልነግርሽ አልችልም።
ታዲያ ቆይ ያለ ምክንያት እንዴት ሰው ላይ እንድፈርድ ትመክረኛለህ?
እሱ እውነት እንዳልሽው ለእሱ ምንም የተለየ ስሜት ከሌለሽና ለእኔ ቦታ ካለሽ እሺ በይኝና ከእሱ ጋር ያለሽን ነገር አቁሚ።
ነገርኩህ፣ ያለ በቂ ምክንያት እንደዛ ማድረግ አልችልም።
እንደዛ ነው?
አዎ፣ አንተ እንዲሁ ስለመሰለ ብቻ እሱን ማጣት አልችልም። የወንድሜ ህይወት ደግሞ በሱ እጅ ነው ያለው።
እሺ ይቅናሽ።
በእኔ ምክንያት ስንት ችግር ውስጥ መግባት ሳያንስ አሁንም ደግሞ እንዴት ችግር ውስጥ ካልገባው ብለህ ድርቅ ትላለህ። ሲቀጥል ደግሞ ለሁሉም ችግሮች መፍትሄ ውስጥ ያለው ዴቭ ጋር ብቻ ነው። ታዲያ ለምንድን ነው ይሄን ያክል እሱን የምጠላው?
ቃል ቃል ወንድሜ እባክህ የሆነ ነገር በለኝ። አልተሻለህም? እኔ አንተ ምንም እንድትሆንብኝ አልፈልግም። ደግሞ እኮ እንደዚህ የሆንኩት እኮ ገና በልጅነት የኃላፊነት ላይ ስለወደቅኩኝ ነው። አንተን ለማስተማር ስል እኮ ነው። ለምን አትረዳኝም ወንድሜ? እባክህ ተነሳና ደህና ነኝ፣ ምንም አልሆንኩም፣ ተሽሎኛል በለኝ። አንተ የሆነ ነገር ስትሆንብኝ እኮ ዓለም በሙሉ ነው የሚጨልምብኝ። ቃል ቃል ወንድሜ አልተሻለህም?
ደህና ነኝ፣ ተሽሎኛል።
ምን እየሆንኩ ነው?
ቆይ መሰረት እና ይበልጣል ያላቸው ግንኙነት ምንድን ነው? ምንድን ነው ግልጽ ያልሆነልኝ ነገር? ስራ ብቻ ነው ወይንስ ሌላ ነገርም አለ?
ዴቭ
አንቺ ነሽ እንዴ?
አለ እንዴ? ከኔ ውጭ ቤት ቁልፍ ያለው ሰው አለ?
ምን ሆነሻል?
አይ ምንም። ስራ ላይ ነህ እንዴ? በጠበጥኩ?
አይ ጨራርሻለሁ። ሳይሽ ልክ ስላልመሰልሽ ነው።
ትንሽ ጥሩ ስሜት ላይ አይደለም ያለሁት። አንተ ጋር አረፍ ልበል ብዬ እኮ ነው የመጣሁት።
ጥሩ አድርገሻል።
በዛው የሚጠጣ ነገር ይዘህልኝ ና እሺ። ድንዝዝ ማለት ነው የምፈልገው።
መሰረት፣ ከማስበው በላይ በወንጀል ተጨማልቀሻል። ቃል በቃ ጊዜ ሳይረፍድ ወይ እጹብን ወይ መሰረትን መምረጥ አለብኝ።
የኔ ቆንጆ እዛው ቀድቻ መጣሁልሽ። ኧረ ቀስ በይ።
ተወኝ በእናትህ ልጠጣበት።
እንዴ ምን ሆነሻል?
ጨምርልኝ።
ቆይ ምንድን ነው የሆንሽው?
ተወኝ በእናትህ ልጠጣበት። ምናልባት ውስጥ ያለውን አቃጥሎ ካስወጣልኝ።
እስኪ ወጣልሽ ጠጪ።
ምኑ ነው የሚወጣልኝ? ገንዘብ፣ ልብ፣ ኩላሊት፣ ደም።
ስለምንድን ነው የምታወሪው?
አንዳንዴ የምትሰራው ነገር በሙሉ እርባና ቢስ ሆኖ ቢያውቅል።
እና ስለምን ኩላሊት፣ ልብ፣ ደም ነው የምታወሪው? ንግድሽን ትተሽ ሕክምና ጀመርሽ እንዴ?
ምነው ሕክምና በተሆንኩኝና ቁስሌን ባከምኩት።
ለእኔ ብትነግሪኝ እኮ ቢያንስ ትንሽ ቀለል ይልሽ ነበር።
በአንተ የሚታከም ቁስል አይደለም።
ታዲያ በማን ነው?
ወንድሜ፣ አንድ ያለኝ ቤተሰቤ ወንድሜ።
መሲ እባክሽ አታስጨንቂኝ። የሆንሽውን ነገር ንገሪኝና በጋራ መፍትሄ እንፈልግ።
አሁን ሁሉም ነገር ረፍዷል።
ምንም አልረፈድም።
አይ በጣም ረፍዷል። እጄ ላይ የብዙ ሰው
መሲ ምን ሆነሻል? ቆይ ምንድን ነው የሆንሽብኝ?
ደም።
የምን ደም?
አይታየም እንዴ? እጄ እኮ ደም በደም ሆኗል።
ስለምን ደም ነው የምታወሪው?
ይኸው እጄ እኮ ደም በደም ሆኗል።
ስለምን ደም ነው የምታወሪው መሲ?
ይኸው እስኪ እጄን፣ እጄ እኮ ደም በደም ሆኗል።
እሺ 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 በቃ እሺ እሺ። አንቺ ብቻ ተረጋጊ፣ ተረጋጊ፣ በቃ ተረጋጊ። እሺ።
መሲ፣ አንቺ መሲ፣ ተነሽ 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 ተነሽ።
ምንድን ነው?
ያው ነግቷል ብዬ ነው። ተነሽ።
ታዲያ ነጋ እንደሆነስ?
ያው ስራ አብረን ስለምንወጣ አብረን እንሂድ ብዬ ነው።
እኔ ወዴትም አልሄድም።
እንዴ
ተወኝ፣ ልተኛበት።
ሀሳብሽ ታዲያ እዚህ ተኝቶ መዋል ነው እንዴ?
ነው ምን ነው?
ምንም፣ ያው እኔ ግን ልወጣ ነው።
ታዲያ ሄዳ ቁልፍ አለኝ እኮ፣ ምን ረስተኸው ነው?
እሱማ አለሽ። አዎ አውቃለሁ።
ታዲያ ምንድን ነው? ምን እዚህ ቤት የሚመጣ ሰው አለ እንዴ? ለምንድን ነው እዚህ እንደሆነ ያልፈለግከው?
ቃል፣
አቤት።
ትላንት አናደድኩ መሰለኝ። በጣም ይቅርታ።
አይ አልተናደድኩብሽም። የሰውን ውሳኔ እኮ አከብራለሁ።
እሺ።
ምን ነው የልትሄጂ ነው? ደግሞ ፊትሽ ልክ አይደለም።
አዎ ብዙ ነገሮችን እያሰብኩኝ ነው እና መረጋጋት አቃተኝ።
ፖሊሱ ጋር ልትሄጂ ነው?
አዎ።
እሺ ጥሩ።
ቀርበህ ስላላየኸው ነው እንጂ እኮ በጣም መልካም ሰው ነው።
ለአንቺ ጥሩ ከሆነ በቂ ነው።
ቆይ አሁን ውሳኔሽን አከብርልሻለሁ አላልከኝም እንዴ?
እኔ እኮ ምንም አላልኩሽም። በቃ ስለለመደብኝ የጠየኩሽ። ለማንኛውም መልካም ቀን።
ቆይ ለምንድን ነው በሁሉም ነገር ቶሎ የምትናደጂው?
መች ተናደድኩኝ? የቀጠርካት ሳትመጣልኝ በፊት ልሂድልን ያልኩት።
ለምንድን ነው እንደዚህ የምትቀኙ? ከጹብ ጋር ላስተዋውቅሽ ብዬሻለሁ።
በስተመጨረሻም የምትመጣዋ ሴት እጹብ እንደሆነች አመንክልኝ።
ስለዚህ ጉዳይ ካነሳሽ አይቀር በዚህ ዙሪያ ምንም የምትነግሪኝ ነገር የለም?
ምን ማለት ነው? ስለ የቱ ጉዳይ?
እኔ እንጃ፣ ብቻ ማወቅ ያለብኝ ነገር የለም።
አልገባኝም። ቆይ ከምን ተነስተህ ነው እንደዚህ እያልከኝ ያለው?
ትላንት ማታ ጠጥተሽ ስታወሪ የነበረው ነገር ሁሉ ልክ አይደለም።
ማለት ለምሳሌ?
ሆድ ያባውን ብቅል ያወጣዋል አሉ።
እንዴ እና ምን ሰክሬ የቀባጠርኩትን በሙሉ እውነት ነው ብለህ ልትይዘው ነው? ይኸውልህ ትሰማኛለህ? ጥፋትህን ለመሸፋፈን ስትል የሌለ ነገር አታውራ እሺ። ለማንኛውም ከጹብ ጋር የምታሳልፈው ጊዜ ጥሩ እንዲሆን እመኝልሃለሁ።
ወዴት እየሄድሽ ነው ታዲያ መሲ?
እጭ አሁንስ ምን ነው ሁሉም ነገር ፊቱን እኔ ላይ ያዞረ? እኔ አሁንስ ማበዴ ነው። ያ ልጅ ደግሞ እንዴት ሆኖ ይሆን? Hello ዳኒ፣ እንዴት ነው ተሻለው? መድኃኒቱን ሰጠው? እሺ እየመጣሁ ነው።
መሰረትና ይበልጣል አንድ ላይ ሲሰሩ እንደነበር ባገኘኋቸው ዶክመንቶች ምክንያት አረጋግጫለሁ።
አዎ አብረው ይሰራሉ።
ሌላውን ነገር ደግሞ አንቺ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ትነግሪኛለሽ።
እኔ በሰዓቱ መስተንግዶ ነበር የምሰራው። ከዛ በመሀል ከመሲ ጋር ተዋወቅኩኝ። እሷም ይበልጣልን አስተዋወቀችኝ። በእርግጥ መጀመሪያ አካባቢ ሳቀው እንደዚህ አይነት ሰው አልመሰለኝም ነበር።
እሷስ ታዲያ ስለ ማንነቱ አታውቅም ነበር?
እንደ አጋጣሚ የሰርጌ ቀን ከይበልጣል ሸሽቼ እየሄድኩኝ አንድ ቤት ውስጥ ገባሁ። ከዛ ያ ቤት የመሰረት ሆነ።
መሰረትና ይበልጣል የሚሰሩት ስራ ምን እንደሆነ ታውቂያለሽ?
አብረው እንደሚሰሩ እንጂ ስራቸው እንኳን ምን እንደሆነ አላውቅም።
ቆይ በወንድምሽ ጉዳይስ መሰረት ምንም ነገር ብላሽ አታውቅም?
ያው እንደጠፋ ታውቃለች። ከጎን የሆነም ታጽናናኛለች።
እሺ ይበልጣል ታዲያ ወንድምሽን በምን ምክንያት ሊያግተው ይችላል ብለሽ ነው ያሰብሽው? ምናልባት እንድታምኚው ብሎ ፎቶውን አሰርቶት እስከሆነ
ሊሆን ይችላል። ውስጤ ግን እሱ ጋር እንዳለ ነው የሚነግረኝ።
እኮ። ቆይ ለምን ሊያገባሽ የፈለገ ሰው ወንድምሽን ለምን ይሰርቃል?
እኔም እኮ እሱ ነው ያልገባኝ።
አሁን ያገኘናቸው መረጃዎች ምርመራውን ለመጀመርና እሱን በቁጥጥር ስር ለመዋል በቂ ናቸው። ግን
ግን ምን?
በቅድሚያ ወንድምሽን ማግኘት አለብን። እውነት እሱ ጋር ከሆነ ሲታሰር ዳንኤል ሊያሸሹት ይችላሉ።
እሱማ አዎ።
እና መሰረት በወንድምሽ ስርቆት ጉዳይ እጁ ያለበት ይመስልሻል?
ኧረ ማለቴ ለምን ብላ?
ከይበልጣል ጋር ብዙ ስራዎች ይሰራሉ። ምናልባት ይህንንም።
ቆይ ወንጀል ውስጥ እሷም አለችበት እንዴ?
እርግጠኛ አይደለሁም፣ ግን ይመስለኛል።
ቆይ አንተ ስለሷ በዚህ ልክ እንዴት አወክ?
ፍቅረኛዬ ናት።
እውነት? ማለቴ መሲ እናንተ?
አዎ።
በጣም ይገርማል። ዓለም ግን ጠባብ ናት።
አዎ፣ ሁላችንም አንድ ዙሪያ ውስጥ ተገኘን አይደል?
እና ቆይ ፍቅረኛህን ነው ወንጀለኛ አድርገህ የምጠረጥራት?
ባልፈልግም አዎ።
እሺ ቆይ አንተና ቃላብስ የምትተዋወቁት እንዴት ነው? ትላንት ስታየው ደግሞ አዲስ አልሆነብህም።
ወንድሟ መሆኑን መሲ በፎቶ አሳይታኝ ነበር።
ገባኝ። ግን እኮ ቃል የመሲ ፍቅረኛ መሆንህን አያውቅም።
አዎ፣ አላስተዋወቀችንም። ብዙ ቀን ግን አስተዋውቂን እያልኳት ነበር።
አንድ ቀን ትተዋወቃላችሁ።
በመጥፎ ሁኔታ እንደማይሆን ተስፋ አደርጋለሁ።
ኧረ በስመ አብ! የምን መጥፎ ነገር ነው?
እንግዲህ ስራዬ ጥሩን ብቻ ሳይሆን መጥፎውንም ነው የሚያስገምተኝ።
ታዲያ ከቃላብ ጋር ምን መጥፎ ነገር ይኖራል?
ቆይ ግን ትላንት ማታ ቃላብ ይበልጣል ቤት የመጣው ስለ ወንድምሽ ጉዳይ ብቻ ለማጣራት ነው?
እና ሌላ ምን ሊሆን ይችላል?
ከመሲ ጋር ባለኝ ግንኙነት የተረዳሁት ማንንም ሰው ማመን እንደሌለብኝ ነው።
ማለት?
ቃላብን ልትወጂው ትችያለሽ፣ ግን አትመኚው።
እኮ ለምን?
መሲና ይበልጣል ወንጀል ውስጥ ካሉ የወንድምሽ ስርቆት ላይም እጃቸው ይኖርበታል።
ስለዚህ እዚህ ነገር ውስጥ ቃላብም ይኖርበታል ብለህ አሰብክ?
አዎ፣ አይታወቅም።
እና ወንድሜን የሰረቁኝ መሲና ቃል ሊሆኑ? ኧረ በፍጹም! እንዴት ሆኖ?
ዳንዬ አሁን ደህና ነህ አይደል? መድኃኒትህን በደንብ ስትወስድ ደግሞ በደንብ ደህና ትሆናለህ። እሺ? Hello።
Hello።
አይደለችም። ተመልሼ አለው። እሺ መድኃኒትን በደንብ ውሰድ፣ ጎበዙ ልጅ እሺ። Hello።
ወይ ቃል።
ከዳንኤል ጋር ነው የምታወሪው?
ማነው ደግሞ ዳንኤል?
የእጹብ ታናሽ ወንድም።
ምንድን ነው የምትቀባጥረው?
ወንድሟን እንዳገትሽው አውቃለሁ።
አንተ ልጅ ቤት መዋል ከበዛ ጊዜ ጀምሮ አይምሮ ተነካ መሰለኝ።
ምን ነው ይሄ ድብቅ ቦታችሁን የማላገኘው መስሎሽ ነበር?
አሁን አዘባርቅብኝ፣ ይልቅ ስልኩን ልዘጋው ነው።
ዙሪ።
እ?
ዛሬ ደግሞ ቤት ማንም የለም እንዴ? ቆይ ቃል የት ሄዶ ነው? ቃል ወይም ዳዊት የሆነ የደበቁኝ ነገርማ አለ። ያለ ምክንያት እንደዚህ አይጠራጠሩም ነበር። እንደውም ልደውልለት። ዛሬ ሳንጣላ ሁሉንም ነገር በስርዓት ቁጭ ብለን ማውራት አለብን። አይነሳም። ቆይ ግን የት ነው ያለው?
ቃላብ ቆይ እዚህ ምን ትሰራለህ?
ለአንዴና ለመጨረሻ ጊዜ ነው የምጠይቅሽ። የእጹብን ወንድም ትመልሽላታለሽ ወይስ አሁኑኑ ፖሊስ ልጥራ?
ቃል ቆይ ምን እያልክ ነው ያለኸው?
እየቀለድኩ አይደለም። አሁኑኑ ፖሊስ የምጠራው።
ቃላብ አንዳንዴ እህትህ መሆኔን ትረሳዋለህ ልበል?
እህቴ ስለሆንሽ እኮ ነው ስህተትሽን እንድታርሚ እድል እየሰጠሁሽ ያለሁት።
እድሉን ካልተጠቀምኩበት?
አሁኑኑ ፖሊሶቹን እጠራለሁ።
ታዲያ ለእኔ ምን ለውጥ አለው? እኔ ብለቀውም ፖሊስ ብትጠራም እኮ ያው ዞሮ ዞሮ መታሰር አይቀርም።
ዳዊት የተባለው ፖሊስ ያስፈታኛል ብለሽ ነው እንዲህ ዘና የምትይው?
እንዴ ስለ ሁለታችን ግንኙነት ደግሞ እንዴት አወክ?
ብራቮ ብራቮ! ግንኙነት እንዳላችሁ ማመንሽም አንድ ነገር ነው።
የእኔ ፍቅረኛ መያዝ እንደዚህ ይገርማል።
ጭራሽ ፍቅረኛሽም ነው።
ታዲያ ምንድን ነው አውቄያለሁ ያልከው?
አሁንማ በደንብ ግልጽ ሆነልኝ። ፍቅረኛሽ አድርገሽ ስትጠቀሚበት ነበር።
ይኸውልህ አዘባርቅብኝ። እሺ
ልክ ነሽ። አሁን ስለሰጠሁሽ እድል እናውራ። ዳንኤልን ለእጹብ ትመልሽላታለሽ ወይንስ?
ሄሎ ሄሎ ሄሎ፣ እጹብ፣ ወንድምሽ ያለበትን ቦታ ሳላገኘው አልቀርም።
ምን የምርህ ነው? ታዲያ ቆይ እሺ የት ልምጣ?
መምጣትሽ አስፈላጊ አይደለም። ያለበት ቤት አካባቢ ብዙ የታጠቁ ሰዎች አሉ።
እና ቆይ ፖሊሶችን መጥራት አልችልም?
ለዛ ነው የደወልኩልሽ። ተጨማሪ ኃይል ልጠራ ማለቴ ጉዳዩን ፖሊስ እንዲይዘው ትፈልጊያለሽ?
እንዴ ዳዊት፣ ይበልጣል በዚህ ሰዓት ችግር ይፈጥርብኛል ብዬ ማስብ ይመስልሃል እንዴ? በምንም አይነት መንገድ ይሁን ብቻ ግን ወንድሜ ላገኝ።
እጹብ፣ ይበልጣል አይመስለኝም ወንድምሽን ያገተው መሰረትና ቃላት።
መሰረትና ቃላብ።
እና ውሳኔሽ ምንድን ነው? እኔው ራሴ ወንድምሽን ለማስለቀቅ ልሞክር ወይንስ ጉዳዩ ለፖሊስ ሪፖርት ላድርግ?
የፈለግከውን ነገር ማድረግ ትችላለህ። እሺ አታስፈራራኝ።
ጥሩ፣ እንደዛ ከሆነ አንቺም እስከምታስመልጩና ፖሊስ እስኪመጣ አልጠብቅም። ራሴ ገብቼ ወስደዋለሁ።
ይኸውልህ ቃላብ እንዳትሞክረው፣ ጥበቆቹ አያስገቡህም።
እሱ ሞክሬ ባይ አይሻልም?
ቆይ አንተ ልጅ ለምንድን ነው ሁሌ የማይመለከት ነገር ውስጥ እየገባ ራስን ችግር ውስጥ የምትከተው?
እሱ አንቺን አይመለከትሽም።
ቆይ አንተ ህፃን ልጅ ነህ እንዴ? ለአንተ ብዬ እንደዚህ አይነት ነገር ውስጥ እንደምገባ አይታየህም?
ለእኔ ብለሽ ከገባሽ ለእኔ ብለሽ ውጪ።
ይኸውልህ ቃላብ እንደምታስበው ቀላል አይደለም።
መታሰሩ ነው አይደል የፈራሽው? አታስቢ፣ ልጁን ብቻ ልቀቂ። ከዛ ለጹብ ነግራትና ክስ እንዳትመሰረት አደርጋለሁ።
እጹብ ባትከሰኝስ ታዲያ ደህን የምናቀረው ይቀራል።
ችግር የለውም፣ ለሱ የሆነ መንገድ አናጣም።
ይኸውልህ እኔ ይሄ ብቻዬን የምወስነው ጉዳይ አይደለም።
እንደዛ ከሆነ አንቺም በእኔ ህይወት ውስጥ ለመወሰን አትሞክሪ እሺ? ምንድን ነው?
እሺ።
እሺ ምን?
አንተ ምንም አይነት ነገር ውስጥ አትገባም። እኔው ራሴ ጨርሰዋለሁ።
እሺ አሁን ልቀቂ።
እሺ፣ ግን ደግሞ በምትኩ አንተ የምታደርግልኝ ነገር አለ።
ምንድን ነው?